تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن
የሚመለከት የጋራ የሆነ አርዕስት ስለሆነ ኢንሻአላህ ሁላችንም እናዳምጥና ነገሩን እንድንወያይበትና እንድናስብበት ነው። እንደሚታወቀው አሁን ባለንበት ዘመን ኢስላም ከፍተኛ የሆነ ችግሮች፣ ዘርፈ ብዙ ችግሮች አሉበት። አይሁድ አለ፣ ነሳራ አለ። ሌላው ደግሞ በአሁኑ ሰዓት በከፍተኛ ሁኔታ እስልምናችን እየተቦረቦረ ያለው ውስጣችን ባሉ ሰዎች ናቸው። ከነዚህም ትልቁ አደጋ ምንድን ነው? Social media እና ቲቪዎች ከፍተኛ የሆነ ጥፋት እያስተላለፉ ነው ያሉት። ሁላችሁም ታውቃላችሁ፣ በየቤታችሁ ነው ያለው። ቅርብ ጊዜ የተጀመሩ ቲቪዎች ይዘውት የመጡት አጀንዳ እጅግ በጣም አስጊ፣ ኡማን ቢያበላሽ ነው። ለምሳሌ ያህል አንዱን ለመጥቀስ አምባሳደር ቲያትር የተጀመረ ፕሮግራም ከመጀመሪያ እስከ መጨረሻ ብንገመግመው አንደኛ ወንድና ሴት اختلاط አለበት። ሁለተኛ ሴቶች በካሜራ ይነሳሉ። ሶስተኛ መድረክ ላይ ሴቶች ቆመው ይናገራሉ። ወንድና ሴት አንድ ላይ ነው ያለው። የሚተላለፉት መልእክቶች በሙሉ ከዲን የወጡ፣ ሸሪዓን የሚቃወሙ፣ በፍልሰፋ በፍልስፍናና እንዲሁ በስሌት የተቀመረ ነገር ይተላለፋል። የሚያሳዝነው ነገር ምንድን ነው? እዛ ቦታ ላይ ዳዕዋ ያደርጋል አሊም ነው የተባለ ሰው ወንበር ላይ ቁጭ ብሎ ይገኛል። ሰዎች ለምንድን ነው እዛ ቦታ መሄድ ሐራም ነው ስንላቸው እገሌ አለ አይደለም ወይ ይላሉ። እገሌ ለዲን ማስረጃ ይሆናል? ወላሂ አይሆንም። ለዲን ማስረጃ የሚሆነው ቁርአንና ሐዲስ ብቻ ነው። በሁለተኛ ደረጃ ሰው ለምን እንዲህ አይነት ቦታ ትሄዳለህ ሲል ከነገሌ የተሻለ እውቀት ኖሮህ ነው ወይ? ወዴት እየተሄደ ነው ያለው? ሴት ልጆቻችን ልብ በሉና አስተውሉ። እኔ ቤቴ ቲቪ የለኝም፣ የተቀረጸውን ሰው አሳይቶኝ ነው። ሴቶችን ካሜራማኑ እየመረጠ ያነሳቸዋል። በጣም የተቀነደበችውን እንዲህ የተቀባባችውን ሴት ያነሳና ለህዝብ ያሳያቸው። ኢስላም ላይ ይሄ ነገር አለ? ነቢያችን ዓለይሂ ሰላም በእስልምና ውስጥ የተደነገጉ የነቢያችን ሰላም ህጎች ከእስከ የተሟላ አስተያየት የማይፈልጉ ናቸው። ስሌትና calculation ዲን አይመራም። አንድ ሰው ይማራል፣ ጥሩ ነው መማሩ። ዲን ሊመራ የሚችለው ግን ዑለማ ብቻ ነው። ሐዲስና ቁርአን ማስረጃ ሳይዝ የተነሳ ሰው ኡማ ያጠፋል። ኡማው እየጠፋ ነው። እጅግ በጣም ያሳዘነኝ ነገር ምንድን ነው? ፕሮግራሙ ከተጀመረ 2 ዓመት ነው። አንድም ዓሊም አንድም ዳኢ ተናግሮ አያውቅም። ስለ ፕሮግራም ሁላችሁም ታውቃላችሁ። አምባሳደር ቲያትር ነው የሚታየው። አምባሳደር ቲያትር ታሪኩን ታውቃላችሁ። ዚና መስሪያ፣ ሐሺሽ መሸጫ ቆሻሻ ቦታ ነው። የሙስሊም ልጅ የተከበረች ልጅ እሁድ እሁድ ቀን እዛ ትውላለች። ምን ተምራ ትመጣለች? እዛ ፊልም ቤት ይህንን ፕሮግራም ተከታትለው ሲወጡ የፊልም ሬክላም ያያሉ። በሚቀጥለው ሳምንት አይገቡም? ይገባሉ። ያሳየነው ማን ነው? ራሳችን እጃችን ይዘን። ከዛ በኋላ ሰው ሚስቴ አዲስ ባህሪ ያመጣች፣ ልጄ እንደዚህ ሆነ፣ እንዴ ወስደህ ያበላሸው ልጅ ምን እንዲያደርግልህ ትፈልግ? መስጊድ ነው እንዴ ወሰድከው? በሁለተኛ ደረጃ እጅግ በጣም የከፋው ነገር ምንድን ነው? ቅርብ ጊዜ የተጀመረ የሐሙስ ምሽት የሚባል ፕሮግራም፣ የጥንቆላ ማስታወቂያ፣ ቡና ተፈልቶ ሴት ዕጣን እየተጨሰ ሴት ቁጭ ብላ ዑለማ ተቀምጦ፣ የዛሬ ስንት 50 60 ዓመት ስንት ሰው የሞተበትን ተውሂድ ሽርኩንና ቢድዓውን ለመመለስ በቲቪ ሲታይ 7-8 ሚሊዮን ሰው አንድ ጊዜ ያየው። ጥሜትን ተመልከቱ። ድሮ እናቶች የጣሉትን ረከቦት እየወጡ ነው። ይኸው አልሐምዱሊላህ በዱዓችን እንደገና ሽርኩ ቤታቸው ገብተው ማለት ነው። ሌላው የሚያሳዝነው ነገር ምንድን ነው? እዛ ቦታ ላይ ስለ ዲን የሚናገረው ሰው አንድና ሁለት ኪታብ ያልቀራ ሰው ነው። ስለ ዲን በ calculation እንዲህ ቢሆን እንዲህ ቢሆን የሚባል ዲን የለም። ይሄ ጥፋት መልእክት ነው። ሌላውም አስከፊ ነገር ለእድሜ ለአቅመ አዳም የደረሰች ሴት ቆማ ግጥም ታነባለች። ከስር ጺማቸው ያደቁ ዳኢዎች ቁጭ ብለው እሷ stage ላይ አጭር ቀሚስ ለብሳ ታነባለች። እሽ ምን ወዴት እየተሄደ ነው? አይቀረቁረንም? አያሳምመንም? እኛ እስልምና እንደዚህ ነው ብለን ነው የምናምነው። አባቶቻችን እንደዚህ ነበሩ፣ ዑለማዎቻችን እንደዚህ ነበሩ። ይሄ ነገር ከቀን ወደ ቀን አስከፊ እየሆነ፣ ሌላው በጣም የገረመኝ ነገር አሁን ቅርብ ጊዜ ተጀመረ ዳና ሾው የሚባል መንዙማና ነሺዳ የሚል ሰው እየተወዳደረ ይሸለማል። ለምን? ብዙ መንዙማ የሚል ሰው ለማምጣት፣ ብዙ መንዙማ የሚል ሰው ከየገጠሩ ከየምኑ እያወዳደሩ አሁን ከተማ ውስጥ የወጣው መንዙማ ሊያሳብደን ደርሷል። መንገድ መሄድ አቅተን ማለት ነው። ቢዳውና ሽርኳን። ሌላ ደግሞ በሺህ የሚቆጠር መንዙማ። እቅዱና ፕላኑ ምን ያህል ከባድ ነው የምታውቁት? ለረመዳን ተከታታይ ፊልም ፕሮግራም አዘጋጅተው አስቀምጠዋል። በረመዳን መንዙማና ነሺዳ ጆሮ እስኪቀደድ ብሰማ አንድ ሐሰናት የለም። ቁርአን እንዳንሰማ ሴቶቻችን ልጆቻችን ስንቱን ነገር ተቆጣጥረን አንችልም። ይሄው የሚሰራው በእኛው ልጆች ነው፣ በእኛው ልጆች ነው። ነቢያችን ሰላም والذي نفسي بيده لتأمرن بالمعروف ولتنهون عن أو ليوشكن الله أن يبعث عقابا منهم ثم تدعوا فلا يستجاب لهم። እናንተ በአላህ ስም የምናገረው አሉ፣ መጥፎ አይታችሁ ካልተናገራችሁ፣ ጥሩ ሰርታችሁ በጥሩ ካላዘዛችሁ አላህ በላን ያወርድባችኋል። በላ አገራችን ላይ የወረደብን ይሄ ነው። አንናገርም። ቢያንስ አቅም ከሌለን ቤታችን ውስጥ ያለውን ቲቪ እኛ አይደል የምናዝበት፣ delete ማድረግ አለብን። ይህንን ቻናል መቃወም አለብን። ዘመዶቻችንን መከልከል አለብን። ያለበለዚያ ኡማው ይጠፋል፣ ኡማው ይጠፋል። ቀላል ነገር እንዳይመስላችሁ። በዘመናዊ መልክ እነሱ አዲስ እቅድ አላቸው። በ2020 new generation ይዘን እንመጣለን አሉ። አሁን ምርጥ ትውልድ ይዘን እንመጣለን አሉ። ነቢዩ ሰላም خير القرون قرني ثم الذين يلونهم ثم الذين يلونهم። ምርጡ ትውልድ የሰሃባ ትውልድ ነው። መተኪያ የለውም። ቂያማ ቀን ድረስ ምርጥ ትውልድ። አንድ ሰው ምርጥ መሆን ከፈለገ፣ አላህ ጋር በጣም ተወዳጅ ሰው መሆን ከፈለገ የነብዩ መንገድ ነው መያዝ ያለበት። من أحيا سنتي فقد أحبني ومن أحبني كان معي في الجنة። የኔን ሱና የሰራ ሰው በእርግጥ ወዶኛል፣ እኔን ከወደደ ጀነት ከኔ ይቀመጣል እንጂ በሙዚቃ መሳሪያ የነቢዩን ስም የሚጠራ ሰው የሚወዳችሁ ይመስላችኋል? ይሄ መነገጃ፣ በነቢዩ ስም ላይ መሳለቅ ነው። ይሄ መጫወቻ ማለት ነው። በእርግጥ ነቢዩን የሚወድ ሰው እያንዳንዱ ሱና በሚችለው አይነት ነገር ለመተግበር መሞከር ነው። ሱና ውዴታ የሚባለው ነገር የነቢዩ ሰላም ውዴታ አንደኛ ይዘውት የመጡትን ቃል መከተል፣ ሁለተኛ የከለከሉትን መከልከል፣ ሶስተኛ ስራ ያሉትን መስራት ሙሀባን የሚያስገኘው ይሄ። አሁን ለረመዳን በሺ የሚቆጠር ዘፋኝ ተዘጋጅቷል፣ ነሺዳ ተዘጋጅቷል። በመንገድ የሚሄድ መቻል አላህ ነው የሚያውቀው። ሌላው ነቢዩ ሰላም ባህሪ لتتبعن سنن من قبلكم፣ ከዚህ በፊት እናንተ ትከተላላችሁ ለማንን شبرا وشبرا ስንዝር በስንዝር ትከታተላችሁ። ولو دخلتم جحر ضب لدخلتموه። ካፊሮች አይሁዶች አርጃኖ ጉድጓድ ሲገባ ብታዩ ተከትላችሁ ትገባላችሁ። ተከትላችሁ ትገባ ጥሩ ነው ብላችሁ ስለምትገምቱ አሉ። አርጃኖ ለምን እንደተገለጸ ታውቃላችሁ? አርጃኖ ሲገባ ቤቱ ላይ ይሸናና እዛ የሸናበት ላይ ያድራል። እንዲህ ቆሻሻውን አውሬ ነብይ የገለጹት ማለት ሱና ስንተው ቢድዓ ስንጀምር ሽርክ እንደ አርጃኖ እንዋረዳለን። የተዋረድነው ብዙ ነን። አገራችን ላይ ብዙ ሙስሊም አለ። መቀበሪያ ቦታ አለን የለንም። ያው ጅብ እየተበላ ነው ጀናዛው። ለምን አላህ አዋረደን? በነብዩ መንገድ ላይ ስላልተገኘን አላህ የተዋረድን አደረገን እንጂ ولله العزة ولرسوله وللمؤمنين ብሎ አላህ ቃል ገብቷል። ዓለም ላይ ያለው ሙስሊም ችግሩ ምንድን ነው? ዘመናዊ መስሎ የሚታየው የእንስሳው መንገድ ነው፣ የነጮቹ። ነጮች ለመጨረሻ የምናገረው ቅርብ ጊዜ ካናዳ ከእንስሳ ጋር ጋብቻ ተፈቅዶ መንግስት ሰርተፍኬት ይሰጣቸዋል። ወረበል ካዕባ አላህ ምስክሬ ነው። ከእንስሳ ጋር ውሻ ታገባለህ፣ ወረቀት ይሰጣል። እነዚህ ሰዎች ነው የምንከተለው እኛ። ይሄን ነው አገራችን ላይ እንዲመጣ እየተሰራ ያለው። ተጠንቀቁ፣ ቀላል ነገር እንዳይመስላችሁ። በ10 ሰው፣ በ20 ሰው፣ በ30 ሰው የተጀመረው ነገር ሺህ ተከታይ አግኝቷል። በሺህ የሚቆጠር ተከታይ በቀን በቀን አዳዲስ ነገር ይመጣል። የመንዙማና የነሺዳ ኮንሰርት ዘፋኝ እኮ ለማውጣት እኮ ነው። ዘፋኝ በየቦታው ዘፋኝ ተወዳድሮ እንደሚወጣው ብዙ መንዙማ ልጅ ቁርአን ይተውና ዘፈን ይጀምራል። ልጅ ቁርአን ይተውና ነሺዳ ይጀምራል። በቃ ሽባ የሆነ የተበላሸ ትውልድ ለማምጣት ምርጡ ትውልድ መከበር ከፈለግን፣ ዒዛ ከፈለግን፣ ትልቅነት ከፈለግን መንገዱ አንድ ነው። የነቢዩ ሰላም መንገድ። በአላህ ካመንን፣ የነቢዩ ሰላም መንገድ ትክክል ነው ብለን ካመንን፣ ሱና ላይ ከተገኘን የአላህ እርዳታ ቃል ገብቷል ከኛ ጋር ነው። አሁን እኛ መስገጃ የለን፣ መቀበሪያ የለን፣ አገራችን ላይ እንደ ሁለተኛ ዜጋ ነን። ለምን? እኛ ተቅዋ ስለሌለን ሱናን ስለተውን አላህ የተዋረድን አላህ አደረገ። ሱናን ብንይዝ ማዕረግ እናገኛለን። ለመጨረሻ ጊዜ የምናገረው ሰሃባዎቹ በ23 ዓመት በነቢዩ ሰላም ዩኒቨርሲቲ ውስጥ ተምረው፣ የነቢዩን ትምህርት ቤት መድረሳ ተምረው፣ የከብት ጭራ የሚከተሉ፣ የሞተ የሚበሉ፣ ዚና የሚሰሩ፣ ቁማርተኛ፣ ነፍሰ ገዳይ የነበሩ ሰዎች አላህ ዓለም ላይ ካለው በሙሉ በላይ አላህ አደረጋቸው። እስከ መቼ? እስከ ቂያማ ድረስ። በምን የተነሳ? ነቢዩን በመከተላቸው። ረዲየላሁ አንሁም ወረዱ ዐንሁ አላህ አላላቸው እንጂ አላህ ነጮችን ብሏል እንደዚህ አላለም። ሰሃባዎችን ትልቅ ደረጃ ያደረሳቸው የነቢዩ ሰላም መንገድ ነው። ይሄንን መንገድ እንጠብቅ፣ እስልምናችንን እንጠብቅ፣ ዲናችንን እንጠብቅ። እስላማዊ ገጽ የያዙ እስልምናን የሚያንጸባርቁ የሚመስሉ ከፍተኛ አሽራር ሰዎች ተነስተውብናል። በጣም ከባድ ነገር ነው። ሌላው የሚያስገርመኝ ነገር ምንድነው? ቅርብ ቀን በቴሌቪዥን ሁለት ሶስት ወጣቶች ቁጭ ብለው ስለ ዲን መመሪያ ይወያያሉ። በስሌትና በ calculation ዲን ይመራል እንዴ? አይመራም። ፊዚክስ ልትማር ትችላለህ፣ ባዮሎጂ ጥሩ ነው፣ የራስ ጉዳይ ነው። ዲን ግን መመሪያ አለው፣ ቁርአን አለው፣ ሐዲስ አለው። ማንም ተነስቶ ቁርአንና ሐዲስ ላይ አስተያየት ሊሰጥበት አይችልም። ሙሉ ነው። አምነን ተቀብለናል። የአላህ ቃል ነው፣ ከሰማይ የመጣ ነው። የነቢ ሰላም መንገድ ትክክል ነው ብለን ያመን ሰዎች አንዱ ተነስቶ ይሄ እንዲህ ቢሆን እንዲህ ነው፣ በእንዲህ መንገድ እንዴት እንዲህ ነው፣ ሁሉንም አቅፈን መጓዝ አለብን፣ እንደዚህ ቢደረግ ጥሩ ነው። በቴክኖሎጂ እያደስን ነብዩ የረሱትን ነገር እያስታወሱ የኛ ወንድሞች የኛ ጓደኞች ነብዩ የሳቱትን ነገር እያስታወሱ መመሪያ እያመጡልን ነው። አሁንም ቢሆን እንጠንቀቅ። ድጋሚ ለዚህ መድረክ ላይ ላመጣ እችላለሁ። እንጠንቀቅ። አይናችሁን ግለጡ። የሚያሳዝነው ይሄ ነገር መምጣቱን ብዙ ሰው አለማወቁ ነው። ቴሌቪዥኑ ከተጀመረ 2 ዓመት አልፎታል። እያንዳንድሽን ቤት አለ። አንተ ስትወጣ ሚስት ትከፍታለች፣ ልጅ ይከፍታል። ስልኩ ላይ ልጅ ያገኘዋል። በቀን በቀን ወደዛ ቦታ እንዲወጣ፣ ኒቃቧን እንድትጠየፍ፣ ጅልባብ እንድትጠላ፣ ሚስፈሳቅ እንድትለብስ፣ እንድትኳኳል። ነገ ደግሞ ይህን ታነሳውና በስሪ ትመጣለች። አንድ ሴት ከተበላሸች ነቢያ ሰላም አራት ሰው የቂያማ ቀን አላህ ይጠይቃል። አባቷን፣ ባሏን፣ የመጀመሪያ ልጇ እና ወንድሟን አላህ የቂያማ ቀን ይጠይቃቸዋል። አንድ ሴት መበላሸት ማለት ትውልድ የሚወርድበትን ሀረግ ማበላሸት ማለት ነው። ስለዚህ ወንድሞቼ እኔ ኢልም ኖሮ ላስተምር ስላሉና አይናችሁን ግለጹ። ለማንም ለምንም ጉዳይ አይደለም እዚህ የቆምኩት። አይናችሁን ግለጹና ተከታተሉ። የምትችሉትን ነገር አድርጉ። ስልኩን delete አድርጉ። ተቃወሙ። ሴቶቻቸውን ከልክሉ። ይሄ ነገር ሙስሊም እንዳይከታተለው እያንዳንዳችን ጎረቤታችን ቢያንስ ዘመዶቻችንን ለመከልከል መነሳሳት ይኖርብናል። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።